የሲዳማ አርነት ንቅናቄ ሲአን ማምሻውን መግለጫ አውጥቷል።
የክልሉ ምክር ቤት ህገ መንግስትንና ህዝብን ማክበርና ማስከበር ባለመቻሉ በህዝባችን ላይ ለተፈጠረውና ለሚፈጠረው ችግር ግንባር ቀደም ተጠያቂ እንደሆነ ድርጅታችን ያምናል።
የሲአን የህዝብ ግንኙነት ኃላፊ አቶ ደሳለኝ ሜሳ ናቸው። በአብይ ርዕስ ዘገባ ይዘናል።
ስርጭታችን በአሃዱ ራዲዮ 94.3 ላይም በቀጥታ እየተላለፈ ይገኛል። አሁን የሰዓቱን ዋና ዋና የዓለም ዜና አዲሱ ያሰማናል።
የሲዳማ አርነት ንቅናቄ ሲአን ምሽቱን ባወጣው መግለጫ በአገሪቱም ሆነ በክልል የተጀመረው የለውጥ እንቅስቃሴ እየጎለበተ መሄዱን ጠቅሶ በተቃራኒው ግን የለውጥ ተጻራሪዎችና ሂደቱንም በአግባቡ ያልተረዱ ያላቸው ሁከትና ብጥብጥ በክልሉ አስነስተዋል ብሏል። ለሕገ መንግስታዊ የክልል የመደራጀት መብት የሚመለከታቸው የመንግስት ባለስልጣናት በተሰጠው የጊዜ ገደብ ምላሽ ባለማቅረባቸው በእንጥልጥል ቀርቷል። በጊዜው መልስ ያለመሰጠቱንም የፖለቲካ ሴራ ብሎታል የሲአን መግለጫ። ቀደም ሲል እንዳልነው አብይ ርዕሳችን ዘገባ ያክልበታል። አባሎቻችንና ደጋፊዎቻችን ታፍሰው ታሰሩብን ሲል የአማራ ብሔራዊ ንቅናቄ አብን አቤቱታ አሰምቷል። 28 እንደሚሆኑ አብን ያሳወቃቸው አባላትና ደጋፊዎቹ የታሰሩት የመሪዎቻቸውን ጉዳይ ለመከታተል አዲስ አበባ አራዳ ምድብ ችሎት ተገኝተው በነበረ ጊዜ መሆኑንም አብን ገልጧል። የታሰሩብን አማራነትና እውነት አይታሰርም የሚል ሸሚዝ የለበሱ ናቸው ሲሉ የንቅናቄው ጽሕፈት ቤት ኃላፊ አቶ በለጠ ካሳ ዛሬ ለአሜሪካ ድምፅ ተናግረዋል። የተያዙት ሰዎች ዛሬ ፍርድ ቤት ቀርበው የ3,000 ብር ዋስ እንዲያቀርቡ መጠየቃቸውንም አቶ በለጠ አመልክተዋል። አስቴር ምስጋናው ከባህር ዳር ተጨማሪ አላት።
የአማራ ዲሞክራሲያዊ ንቅናቄ አብን የጽህፈት ቤት ኃላፊ አቶ በለጠ ካሳ ዛሬ ለአሜሪካ ድምጽ ቃላቸውን እንደሰጡት ትናንት ማለትም ሐምሌ 16 ቀን 2011 ዓ.ም አዲስ አበባ ከተማ ፒያሳ በሚገኘው አራዳ ምድብ ችሎት የታሰሩ አመራሮችንና አባላትን የፍርድ ሂደት ለመከታተል ፍርድ ቤት በር ላይ የተገኙ አባሎቻችንና ደጋፊዎቻችን ታፍሰው ታስረውብናል ብለዋል።
አብን አባላቶች እና አመራሮች አማራነትና እውነት አይታሰርም የሚል ቲሸርት እና ከዓለም አማራ የሚል ቲሸርት ቲሸርቶች በመልበሳቸው ወደ 28 የሚሆኑ አባላቶቻችን ከችሎት ሜዳ ላይ ታፍሰው ወደ አራዳ ወረዳ 9 ፖሊስ ጣቢያ እና ወደ ቀጨኔ አካባቢ ችሎት ኮንዶሚኒየም ፖሊስ ጣቢያ አካባቢ ያው ገብተዋል።
ለአማራነትና እውነት አይታሰርም የሚል ጽሁፍ ያለው ቲሸርት ስለለበሱ ነው የታሰሩ የሚል ነገር አንስተህልኛል እና ምን ማለት ነው?
አማራ በተፈጥሮ እንደምታውቂው ለሕግና ለስርዓት የሚኖር ህዝብ ነው። ወንጀል የሰራን ራሱ አሳልፎ ይሰጣል። እንኳን ወንጀል ሰርቷል ብሎ ከታመነ በአማራነታቸው ነው የታሰሩት። በአማራነታቸው ነው አማራ ብሔርተኝነት በማቀንቀናቸው የአብን አመራሮችና አባላት በመሆናቸው፣ የአማራ ሚዲያ ጋዜጠኞች መሆናቸው፣ አማራ ሆነው ጠበቃ መሆናቸው፣ አማራ ሆነው በልዩ ልዩ የአክቲቪዝም እና የሰብአዊ ጉዳዮች ላይ የሚሳተፉ ሰዎች ስለሆኑ የታሰሩት በአማራነታቸው ነው የሚለውን አጋርነት ለማሳየት ነው ያ ቲሸርት የተለበሰው። ይህ ቲሸርት በመልበሳቸው ደግሞ ያው የነገርኩሽን ያክል ቁጥር ያለው ሰው አንዴ ታፍሶ ከሜዳ ላይ ችሎት ውስጥ ቢገባ ችሎት በማደናቀፍ ተብሎ ሊታሰር ይገባዋል። ግን ከውጭ ላይ በለበሱት ቲሸርት ምክንያት ውስጥ ታፍሶ መውሰድ በፍጹም ኢሰብአዊነትን ነው የሚያሳየው።
ፍርድ ቤት ከቀረቡት የንቅናቄው አመራሮች መካከል የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ የሚገኙበት ሲሆን እርሳቸውም ለነሐሴ 3 ቀን ቀጠሮ ተሰጥቷቸዋል። ትላንት የታሰሩት 28ቱ ደግሞ ዛሬ ፍርድ ቤት ቀርበው የ3,000 ብር ዋስ እንዲያቀርቡ ተጠይቀዋል ብለዋል። ስለ ጉዳዩ ለአዲስ አበባ ከተማ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ የእጅ ስልክ ላይ በተደጋጋሚ ብደውልም አንዳንዴ አይነሳም፣ አንዳንዴ ደግሞ
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ
የሚል ምላሽ አግኝቻለሁ። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
አስቴርን ለዘገባ እናመሰግናለን። የደቡብ ሱዳን የቴክኖሎጂ ኩባንያዎች የአገሪቱን የመጀመሪያውን ገንዘብ በሞባይል የማስተላለፊያ አሰራር ይፋ አደረጉ። ኤም ግሩሽ ተብሎ የተሰየመው ይህ አሰራር ደንበኞች ለሚያገኟቸው አገልግሎቶች ወይም ለሚሸምቷቸው ሸቀጦችና አስቤዛዎች በመላ አገሪቱ ክፍያ መፈጸም እንዲችሉ የሚያደርጋቸው ነው። ባለፈው የአውሮፓ ዓመት የተፈረመው የሰላም ውል አገልግሎቱ በመላ አገሪቱ መሰጠት እንዲችል ሁኔታዎችን ያመቻቸ ቢሆንም አሁንም የመሰረተ ልማት እክሎች ስጋት እንደደቀኑ መሆናቸው የተነገረ ነው። ሪፖርተራችን ሼይላ ፖኒ ከጁባ ያጠናቀረችው ዘገባ አለ። ትዝታ በላቸው ታቀርበዋለች።
ደቡብ ሱዳን በቴክኖሎጂው ለመራመድ እጅግ ወደ ኋላ መቅረቷ በግልጽ እየታየ ባለበት ወቅት እንዲህ አይነቱ አዲስ አሰራር መጀመሩ ብዙዎችን እንዳስፈነደቀ ይነገራል። በዚያ ላይ አገልግሎቱ የባንክ ሂሳብ መክፈትን ስለማይጠይቅ የበዛውን ደቡብ ሱዳናዊ ሊደርስና ሊያገለግል የሚችል መሆኑም እንደሚያበረታታ የአገሪቱ የብሔራዊ መገናኛዎች ባለስልጣን ዋና ዳይሬክተር ላዶ ውንይ ኪኝ ተናግረዋል።
The real aim and the real success of mobile money is in targeting
የሞባይል ገንዘብ ዝቅተኛ ገቢ ያላቸውንና የሀገሩንም ሕዝብ የሚደርስ በመሆኑ እውነተኛ ስኬት ያደርገዋል። ልንደርሳቸውና በገንዘብ ስርዓቱ ውስጥም እንዲገቡ የምንፈልጋቸውም እነርሱ ናቸው።
ኤም ግሩሽ ማለት ኤም ገንዘብ ማለት ነው። ኤም ከእንግሊዘኛው ሞባይል የመጀመሪያ ሆሄ የተወሰደና ግሩሽ ደግሞ ከአረብኛው ገንዘብ ለማለት ነው። የደቡብ ሱዳን ማስታወቂያ ሚኒስትር ማይክል ማኩይ በእጅ ስልካቸው ላም ሲገዙ በተግባር አሳይተዋል። ይሁን እንጂ እንዲህ አይነቱ ጥሬ ገንዘብ የማይታይበት ገበያ ይሰራ እንደሆነ ለማሳመን ጊዜ እንደሚወስድ ተናግረዋል።
You need to sensitize the people of South Sudan, including me.
እኔን ራሴን ጨምሮ የደቡብ ሱዳንን ሕዝብ ማስተማር ያስፈልጋል። ስለ ኤም ጉሩሽ ደቡብ ሱዳናውያንን ማሳወቅ የሚያስፈልገው አሁን ያለው ሁኔታ በቂ ባለመሆኑ ነው።
ለዓመታት የዘለቀ ጦርነቷ ደቡብ ሱዳንን በእጅጉ አደህይቷታል። በሞባይል ስልኮች ስርጭትም ከሕዝቧ የተሸፈነው 21% ብቻ በመሆኑ በአፍሪካ እጅግ ዝቅተኛ ደረጃ ላይ የምትገኝ ሀገር አድርጓታል። እንዲህ አይነቱ ገንዘብ በሞባይል የማስተላለፍ አሰራር ደቡብ ሱዳንን፣ ኬንያን፣ ሩዋንዳን፣ ታንዛኒያን፣ ዩጋንዳን ከመሰሉ አገልግሎቱን ከጀመሩ የሰነባበቱ የምስራቅ አፍሪካ ሀገሮች ጎራ እንደሚቀላቅላት ብዙዎች እምነታቸውን እየገለጹ ነው።
ትዝታ እናመሰግናለን። የቀድሞው ልዩ መርማሪ ሮበርት ሙለር በዛሬው ቀን ምክር ቤት ፊት ቀርበው በሰጡት የምስክርነት ቃል ፕሬዚዳንት ዶናልድ ትራምፕን ነጻ ያላደረገ መሆኑ ተነግሯል። ምክር ቤቱ በሙለር ላይ እያካሄደ ያለው ምርመራ ትራምፕን ለስልጣን ባበቃው በ2016 የዩናይትድ ስቴትስ ፕሬዝዳንታዊ ምርጫ የሩሲያ ጣልቃ ገብነት ስለመኖሩ ወይም አለመኖር እንዲያብራሩ ሲሆን፣ ሙለር በሰጡት ቃል ፕሬዚዳንት ትራምፕ ፈጽመዋል ከተባለው ክስ ነጻ አይሆኑም ብለዋል።
The finding indicates that the president was not that the president was not exculpated.
የምርመራ ውጤቱ ፕሬዚደንቱ ፈጽመዋል ከሚባለው ሁሉ ውጪ አያደርጋቸውም።
ይሁንና ሮበርት ሙለር ቆየት ብለው በሰጡት ቃል ደግሞ በስልጣን ላይ ያለን አንድን ፕሬዝዳንት በወንጀል መክሰስ እንደማይቻል ለረዥም ዘመን የቆየው የፍትህ ሚኒስቴር መመሪያ እንደሚከለክል ገልጠዋል። ሮበርት ሙለር አክለውም በሰጡት የምስክርነት ቃል እርሳቸውና ቡድናቸው በዚህ ጉዳይ ላይ ቀጥታ ወይም ፊት ለፊት ቀርበው ምስክርነት ለመስጠት ከስምምነት እንዲደርሱ ለዓመት ያህል ያደረጉት ጥረት እንዳልተሳካ፣ ይልቁንም ትራምፕ ለአንዳንድ ጥያቄዎች በትዊተር መልስ መስጠት መቀጠላቸውን ተናግረዋል። ሩሲያና ሌሎች የውጭ ኃይሎች በመጪው የዩናይትድ ስቴትስ ምርጫ ጣልቃ እንዳይገቡ የሚከላከለውን ሕግ ውድቅ ለማድረግ እየጣሩ ነው በማለት ዲሞክራቶች ዩናይትድ ስቴትስ ምክር ቤት አባላት ፕሬዚዳንት ዶናልድ ትራምፕንና በመወሰኛው ምክር ቤት ግንባር ቀደም የሆኑ አንድ ሪፐብሊካን ወነጀሉ። የዲሞክራቶቹ ውንጀላ በስም የጠቀሳቸው ሪፐብሊካን የመወሰኛው ምክር ቤት የብዙሃኑ መሪ ሚች ማኮነል ናቸው። ክሱን ባቀረቡት ዲሞክራቶች መካከል የሴኔቱ የደህንነት ኮሚቴ ምክትል ሊቀመንበር ማርክ ዋርነር እንደተናገሩት የብዙሃኑ ሪፐብሊካን መሪ በዋይት ሃውስ ቀጥተኛ ትዕዛዝ መጪውን የ2000 ፕሬዝዳንታዊ ምርጫ ከጣልቃ ገብነት ለመከላከል የታቀደውን ሕጋዊ አሰራር ለመግደል ወይንም ፉርሽ ለማድረግ ጥረት እያደረጉ ናቸው። ሚች ማኮነል በረዳታቸው በኩል በሰጡት ቃል የቀረበባቸውን ክስ አስተባብለዋል። ባለፈው ሳምንት ባሰሙት አንድ ንግግራቸው ግን ዲሞክራቶች የራሳቸውን አጀንዳ ለማስተካከል ምርጫውን መጠቀሚያ አድርገውታል ማለታቸው ይታወሳል።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15660 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11610 እና በ11720 ኪሎ ኸርትዝ እንዲሁም በፌስቡክ live @VOAAmharic ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የረቡዕ ሐምሌ 17 2011 ዓመተ ምህረት ምሽት ፕሮግራም ነው። ዝግጅቶቻችንን በናይል ሳት ቪኦኤ 24 ላይ ታገኛላችሁ። እንዲሁም በአሃዱ ራዲዮ 94.3 ላይም በቀጥታ መከታተል ትችላላችሁ።
የመንግስትን ሀብትና የመንግስትን መጠቀሚያ ተቋማትና መሳሪያዎች በሙሉ እየተጠቀሙ የሚወዳደሩ ሰዎች ከሚመጡት ሰዎች የበለጠ የተመቻቸ ሁኔታ advantage ያላቸው። ስለዚህ ያንን በሚያደርጉበት ጊዜ ምርጫው በእኩል ተወዳዳሪዎች መካከል አይካሄድም።
ዶክተር ጌታሁን ካሳ የብሔራዊ ምርጫ ቦርድ አባል ናቸው። ዛሬ ፓርላማው የብሔራዊ ምርጫ ቦርድን የምርጫ ረቂቅ ሕግ ተመልክቷል፣ ተወያይቶበታል። ዘገባ ይዘናል።
የታለ?